በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በልዑል እግዚአብሔር ፍጹም ሰላም እንደምንቆያችሁ እኔ በጣም ደህና ነኝ። እንግዲህ እኔ ናሆም ነኝ። ዛሬም በአዲስ ቪዲዮ ተመልሰን ተገናኝተናል ማለት ነው። የዛሬው ቪዲዮአችን እንግዲህ የሚሆነው ያው ለእናንተ ያስተምራል፣ ይመክራል። ያው እንግዲህ የምታውቁኝ ካላችሁ ብዙ ጊዜ የምሰራላችሁ ቪዲዮዎች መንፈሳዊ ይዘት ያላቸው content ኣቸው መንፈሳዊ content ያላቸው ናቸውና በዛሬው ቪዲዮ ደግሞ ይዤላችሁ የመጣሁት በባለፈው ቪዲዮ የሰራሁት አለ፣ ምግብ ከመብላታችን በፊት ምን ብለን እንጸልይ የሚል ነበር። በዛሬው ደግሞ የሚሆነው ምግብ ከተመገብን በኋላ፣ የባለፈው ምግብ ከመመገባችን በፊት ነበር። አሁን ደግሞ ምግብ ከተመገብን በኋላ ምን ብለን እንጸልይ የሚል ይሆናል ማለት ነው። የባለፈውን ቪዲዮ ያላያችሁ ካላችሁ ገብታችሁ ቻናላችን ውስጥ መመልከታችሁ እንዳትረሱ። ያው ወደ ዛሬ ቪዲዮ ደግሞ ከመሄዳችን በፊት ለቻናላችን አዲስ የሆናችሁ ካላችሁ subscribe አድርጋችሁ የማዕጠንት ቲዩብ ቤተሰብ መሆናችሁን እንዳትረሱ። እንዲሁም ደግሞ ቪዲዮውን ከተማራችሁበት like አድርጋችሁ አግዙኝ፣ አበረታቱኝ እላለሁ። እንዲሁም ደግሞ ማንኛውም አይነት ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ መጻፋችሁን እንዳትረሱ። ያው አሁን ብዙ አልያዛችሁ፣ ቀጥታ ወደ ቪዲዮ እንሄድ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በልዑል እግዚአብሔር ፍጹም ሰላም እንደምንቆያችሁ አሜን። እግዚአብሔር ይመስገን። እንደምን አላችሁ? እኔ ናሆም ነኝ። እንግዲህ በዛሬ ቪዲዮ ደግሞ ለመመልከት የምንሞክረው ከዚህ በፊት በሰራሁላችሁ ቪዲዮ ማለትም ማዕድ ከመቁረሳችን በፊት፣ ምግብ ከመመገባችን በፊት ምን ብለን እንጸልይ የሚል ይሆናል። በዛም ቪዲዮም ላይ በሁለት ክፍል ከፍለነው የመጀመሪያው ብቻችንን ማዕድ ስንበላ፣ ብቻችንን ምግብ ስንበላ የምንጸልየው ጸሎት አለ። ሌላው ደግሞ በማህበር ስንሆን በማህበር የምንጸልየው ጸሎት አለ። ያንን በሁለት ክፍል ከፍለን በባለፈው ቪዲዮ ለመመልከት ሞክረን ነበር፣ ምግብ ከመመገባችን በፊት የምንጸልየውን ጸሎት ማለት ነው። በዛሬው ቪዲዮአችን ደግሞ የምንመለከተው ምግብ ከተመገብን በኋላ የምንጸልየው ጸሎት ይሆናል። ለብቻችን ምግብ ከተመገብን በኋላ ሊሆን ይችላል። እንደገና ደግሞ በማህበር ማዕድን ከተቋደስን በኋላ ያንን በህብረት የምንጸልየውን ጸሎት በዛሬው ቪዲዮ ይዤላችሁ መጥቻለሁ። እንግዲህ እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ እያልኩኝ ያው ወደ ዛሬ ቪዲዮ ከመግባቴ በፊት እንደተለመደው እስከ ዛሬ ስታግዙኝ ስታበረታቱኝ ለነበረው ሁሉ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ እያልኩኝ ለቻናላችን አዲስ የሆናችሁ ካላችሁ subscribe የምትለዋን ምልክት በመጫን እንዲሁም የደወል ምልክቷንም በማብራት ሁል ጊዜ ቪዲዮ ስንለቅ ቶሎ እንዲደርሳችሁ እንዲሁም ደግሞ የማዕጠንት ቲዩብ ቤተሰብ አባል እንድትሆኑ በልዑል እግዚአብሔር ስም እጠይቃለሁ። ቪዲዮአችንንም የምሰራቸውን ቪዲዮዎችም like በማድረግ አግዙኝ፣ አበረታቱኝ። እንደዚሁም ማንኛውም አይነት ሀሳብ አስተያየት ካላችሁ comment ላይ በማስፈር፣ ጥያቄዎች ሊሆን ይችላሉ፣ ሀሳብ አስተያየት ሊሆን ይችላል፣ comment ላይ በማስፈር መግለጽ ትችላላችሁ፣ መጠየቅ ትችላላችሁ እላለሁ። እንግዲህ አሁን ቀጥታ ወደ ዛሬው ቪዲዮ እንሂድ። ያው በዛሬው ቪዲዮ እንደነገርኳችሁ የዛሬውን ቪዲዮ ሁለት ክፍል የሚኖረው ይሆናል። የመጀመሪያው ምግብ ከበላን በኋላ ማለትም ብቻችንን ምግብ ከበላን በኋላ የምንጸልየው ጸሎት ይሆናል ማለት ነው። አሁን እርሱን እጀምርላችኋለሁ። አቤቱ አምላኬ ሆይ በሰፊ ልግስና ከበረከትህ ስላጠገብከኝ ለስምህ ምስጋና አቀርባለሁ። የበላሁት ምግብ የጠጣሁት መጠጥ ከሰውነቴ እንዲስማማ አድርግልኝ፣ አሜን ብለን በስተመጨረሻ አባታችን ሆይ ጸልየን አባታችን ሆይ ደግመን ማዕዳችንን መጨረስ እንችላለን ማለት ነው። ሌላው ደግሞ በማህበር ሲሆን የማህበር ማዕድ አንድ ላይ ከተቋደስን በኋላ በማህበር የምንጸልየውን ጸሎት ደግሞ ስሙኝ። አሁን ይሄ ቅብብል የሚኖረው ይሆናል። አሁን ይሄ ደግሞ ቅብብሉ ምንድነው ካላችሁኝ፣ አሁን ለምሳሌ እግዚአብሔርን አመስግኑ ቸር ነውና ሲል መሪው፣ ተቀባዮቹ ደግሞ ምሕረቱ ለዘላለም ነውና እያሉ እንደዚህ ይቀጥላል ማለት ነው። ስለዚህ መሪና ተመሪ አለ ማለት ነው። አሁን እሱን ደግሞ እንመለከታለን። እግዚአብሔርን አመስግኑ ቸር ነውና ምሕረቱ ለዘላለም ነውና። የአማልክትን አምላክ አመስግኑ ምሕረቱ ለዘላለም ነውና። የጌቶችንም ጌታ አመስግኑ ምሕረቱ ለዘላለም ነውና። እርሱ ብቻውን ታላላቅ ተአምራትን አደረገ ምሕረቱ ለዘላለም ነውና። ሰማያትን በብልሃት ሰራ ምሕረቱ ለዘላለም ነውና። ምድርንም በውሃ ላይ ያጸና ምሕረቱ ለዘላለም ነውና። ብቻውን ታላላቅ ብርሃናትን የሰራ ምሕረቱ ለዘላለም ነውና።
ለፀሐይ ቀንን ያስገዛው ምሕረቱ ለዘላለም ነውና፣ ለጨረቃና ከዋክብትም ሌሊትን ያስገዛቸው ምሕረቱ ለዘላለም ነውና፣ ከበኩራቸው ጋር ግብፅን የመታ ምሕረቱ ለዘላለም ነውና፣ እስራኤልንም ከመካከላቸው ያወጣ ምሕረቱ ለዘላለም ነውና፣ በጸናች እጅ በተዘረጋችም ክንድ ምሕረቱ ለዘላለም ነውና፣ የኤርትራን ባህር በየክፍሉ የከፈለ ምሕረቱ ለዘላለም ነውና፣ እስራኤልን በመካከሉ ያሳለፈ ምሕረቱ ለዘላለም ነውና፣ ፈርዖንንና ሰራዊቱን በኤርትራ ባህር የጣለ ምሕረቱ ለዘላለም ነውና፣ ሕዝቡን በምድረ በዳ የመራ ምሕረቱ ለዘላለም ነውና፣ ታላላቅ ነገስታትን የመታ ምሕረቱ ለዘላለም ነውና፣ ብርቱዎችንም ነገስታት የገደለ ምሕረቱ ለዘላለም ነውና፣ የአሞራውያንን ንጉስ ሴዎንን ምሕረቱ ለዘላለም ነውና፣ የባሳንን ንጉስ ዐግን ምሕረቱ ለዘላለም ነውና፣ ምድራቸውንም ርስት አድርጎ የሰጠ ምሕረቱ ለዘላለም ነውና፣ ለባሪያው ለእስራኤል ርስት ምሕረቱ ለዘላለም ነውና፣ እኛን በመዋረዳችን አስቦናልና ምሕረቱ ለዘላለም ነውና፣ ከጠላቶቻችንም እጅ አድኖናልና ምሕረቱ ለዘላለም ነውና፣ የሰማይን አምላክ አመስግኑ ምሕረቱ ለዘላለም ነውና። የሰማይን አምላክ አመስግኑ ምሕረቱ ለዘላለም ነውና። የሰማይን አምላክ አመስግኑ ምሕረቱ ለዘላለም ነውና። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባቸዋል። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባቸዋል። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባቸዋል። በእውነት ምስጋና ይገባቸዋል። በእውነት ምስጋና ይገባቸዋል። በእውነት ምስጋና ይገባቸዋል። ይሄን ተቀባይ ነው የሚለው። አስቀድሜ ያልኩትን ደግሞ መሪው ነው የሚለው። አምላክን ለወለደች ለእመቤታችን ለድንግል ማርያም ምስጋና ይገባታል። በእውነት ምስጋና ይገባታል። ለጌታችን ለኢየሱስ ክርስቶስ መስቀል ምስጋና ይገባል። በእውነት ምስጋና ይገባዋል። ክርስቶስ በቸርነቱ ያስበን ዘንድ አሜን። ዳግመኛ ይህንን ዓለም ለማሳለፍ በመጣ ጊዜ አያሳፍረን አሜን። ስሙን ለማመስገን ያበቃን ዘንድ አሜን። እርሱንም በማመን ያጸናን ዘንድ አሜን። እመቤታችን ጸሎታችንን አሳርጊልን አሜን። በጌታችን ዙፋን ፊት ኃጢአታችንንም አስተስርይልን አሜን። ይህንን ህብስት ላበላን ምሕረቱ ለዘላለም ነውና፣ ይህንንም ጽዋ ላጠጣን ምሕረቱ ለዘላለም ነውና፣ ኃጢአታችንንም ሁሉ ለታገሰን ምሕረቱ ለዘላለም ነውና፣ ቅዱስ ሥጋውን ክቡር ደሙን ለሰጠን ምሕረቱ ለዘላለም ነውና፣ እስከዚህች ሰዓት ድረስ ላደረሰን ምሕረቱ ለዘላለም ነውና፣ ለእርሱ ለልዑል እግዚአብሔር ፍጹም ምስጋና ይገባል አሜን። ለወለደችው ለድንግል ማርያምም ምስጋና ይገባል። የእግዚአብሔር ስም ፈጽሞ ይመሰገን ዘንድ ዘውትር በየጊዜያቱና በየሰዓቱ ምስጋና ይገባል አሜን። ይህንን ብለን ስንጨርስ በስተመጨረሻ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ እያልን አቡነ ዘበሰማያትን እንደግምና ጸሎታችንን እናበቃለን፣ እንጨርሳለን ማለት ነው። ታዲያ አቡነ ዘበሰማያት ደግመን ከጨረስን በኋላ በስተመጨረሻ ላይ ያው እንዳጠቃላይ ጸሎታችንን ለመዝጋት አቤቱ ክርስቶስ ሆይ ማረን ይቅር በለን 12 ጊዜ ይህንን እየደጋገምን እንላለን። ስለ ማርያም ብለህ ማረን ይቅር በለን ይህንንም 12 ጊዜ እንላለን። ከዛም በኋላ ስለ ሚካኤል ብለህ ማረን ይቅር በለን፣ ስለ ገብርኤል ብለህ ማረን ይቅር በለን፣ ስለ ጊዮርጊስ ብለህ ማረን ይቅር በለን እያለን ስለ ብለን በመካከል ላይ የጽዋ ማህበሩ የሚዘከርበትን መልአክ፣ ጻድቅ ወይም ሰማዕት ስም በክፍት ቦታው እያስገባን ማረን ይቅር በለን እያልን እንጸልያለን። ጌታ ሆይ ክብር ተመስገን አሜን ብለን ጸሎታችንን በዚህ መልኩ እንጨርሳለን ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ባጭሩ ይሄን ይመስል ነበረ። ማዕድ ከተቋደስን በኋላ ማለትም ምግብን ከበላን በኋላ ብቻችንም ሲሆን በማህበርም ሲሆን በስተመጨረሻ መጸለይ ያለብንን ጸሎት ምን ብለን መጸለይ እንደሚገባን ያው ለብዙዎቻችሁ ይደርስ ዘንድ ይህ ቪዲዮ ተሰርቷል ማለት ነው። እንግዲህ አሁንም ማንኛውም ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ መጻፋችሁ እንዳትረሱ። ቪዲዮንም like አድርጋችሁ አግዙኝ፣ አበረታቱኝ። እንዲሁም ለቻናላችን አዲስ የሆናችሁ ካላችሁ subscribe የምትለዋን በመንካት የደወል ምልክቷንም በማብራት ሁል ጊዜ የምንሰራቸው ቪዲዮዎች እንዲደርሷችሁና የቻናላችን አባል እንድትሆኑ በልዑል እግዚአብሔር ስም ጠይቃለሁ። እንደዚሁም በስተመጨረሻ ላይ ይህንን ጸሎቶች እነዚህን ጸሎቶች እንድታገኙባቸው የቴሌግራም ቻናል እንከፍታለን። የቴሌግራም ቻናል ከፍቼላችኋለሁ። ስለዚህ እዛ ቴሌግራም ቻናሉን description ላይ አስቀምጠዋለሁ። ስለዚህ description ላይ ገብታችሁ መመልከታችሁ እንዳትረሱ። አመሰግናለሁ። እግዚአብሔር ይስጥልኝ። ከቪዲዮ ብዙ ትምህርት እንዳገኛችሁበት ተስፋ አደርጋለሁ። እንግዲህ ያው በቪዲዮ ከተማራችሁ ትምህርት ካገኛችሁ ለሌሎችም እንዲደርስ ሌሎችም እንዲማሩበት share ማድረጋችሁን እንዳትረሱ። እንደዚህ ሁሉ ለቻናላችን አዲስ የሆናችሁ ካላችሁ subscribe አድርጋችሁ የቻናላችን ቤተሰብ እንድትሆኑ እንዲሁም የደውል ምልክቷን በመጫን ሁል ጊዜ ቪዲዮ ስሰራ ቪዲዮ ስለቅ ቀድሞ እንዲደርሳችሁ ይሁን ማለት ነው። እንግዲህ የዛሬ ቪዲዮአችን ይህን ይመስል ነበረ። ሁል ጊዜ የምለው እንግዲህ እስከዛሬ ስታበረታቱኝ ስታግዙኝ ለነበራችሁ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ እያልኩኝ ከዚህ በኋላ እኔ እንደዚሁ በጣም ለእናንተ ይጠቅማሉ ያልኳቸው እናንተን ያስተምራሉ ያልኳቸው መንፈሳዊ ይዘት ያላቸውን ቪዲዮዎች ከዚህ በኋላ በሰፊው የምሰራ ይሆናል። እንደዚሁም ከኔ ጋር በሰፊው የምንገናኝ ይሆናል። ማንኛውም አይነት ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ መጻፋችሁን እንዳትረሱ። ለቻናላችን አዲስ የሆናችሁ ካላችሁ subscribe ማድረጋችሁን እንደዚሁም ደግሞ like ማድረጋችሁን እንዳትረሱ እያልኩኝ የዛሬውን ቪዲዮዬን እጨርሳለሁ ማለት ነው። እንግዲህ በሌላ ቪዲዮ እስክንገናኝ ቸር ቆዩልኝ።